ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ ወደ ቤሩት ሊባኖስ አንድ ማስታወቂያ ወጥቷል፣ ለዘጠነኛው ዙር ተሳፋሪዎች ማለት ነው። እሱም እንግዲህ በጣም ጥሩ መረጃ ነው የምለው። ሌላው እንግዲህ ባለፈው በሰራሁት ቪዲዮ ላይ ሄዳችሁ ነበረ ሪፖርት ልታደርጉ እንደምታደርጉ ማስታወቂያ ያወጣው ማለት ነው። አሁን ግን ከመሄዳችሁ በስልክ ደውላችሁ ሪፖርት እንድታደርጉ እንግዲህ ማስታወቂያ አውጥቷል። ይሄ ለምን ሆነ የሚለው እንደሚታወቀው እንግዲህ በከፍተኛ ሁኔታ በቤሩት ሊባኖስ የኮቪድ-19 ወረርሽኝ እየተስፋፋ በመሆኑ ለዛ ምክንያት ነው። ያም በመሆኑ እንግዲህ ትላንት አንድ ቪዲዮ ሰርቼ ነበር። ላልተወሰነ ጊዜ እንግዲህ ገደብ አስቀምጣለች ማለት ማንኛውም ሰው እንዳይንቀሳቀስ ብዬ ነበረ። እሱ ትክክል እንዳለ ሆኖ ግን አሁን ለ10 ቀን እንደሆነ ደርሽበታለሁ ማለት ነው። ያው ለ10 ቀን ምንም አይነት እንቅስቃሴ የለም። ያው እንደተናገርኩትኝ ፋርማሲና ሐኪም ቤት ብቻ ነው ወይም ደግሞ የመድኃኒት ቤትና ሐኪም ቤት ብቻ ነው ክፍት የሚሆነው ማለት ነው። ምክንያቱም በሽታው በጣም እየተስፋፋ ነው። ከዚህ በፊትም ከአንድ ሳምንት አካባቢ የሰዓት ገደብ አስቀምጦ ነበረ የዚህ ሀገር መንግስት፣ ከሌሊቱ 6 ሰዓትና እስከ ጠዋቱ 12 ሰዓት ማንኛውም ሰው እንዳይንቀሳቀስ ብሎ ነበር። ግን ማንም ተግባራዊ ስላላደረገ አሁን አገገመ የሚል ነገር የለም። ሁሌ ተያዘ፣ ሁሌ ሞተ ነው የሚባለው። ምክንያቱም በከፍተኛ ሁኔታ ቤሩት ሊባኖስ በበሽታው በጣም ብዙ ሰው እየተጠቃ ነው ያለው። ያንም ምክንያት በማድረግ እንግዲህ ለ10 ቀን የዚህ ሀገር መንግስት ዝግ ስላደረገ ምንድን ነው ያደረገው? ቆንስላው ጄኔራል ጽሕፈት ቤቱ ማንም ሰው ከቤቱ እንዳይንቀሳቀስ ወይም ደግሞ ወደ ቆንስላው ጄኔራል ጽሕፈት ቤቱ መጥቶ እንዳይጉላላ ጥሩ መንገድ አዘጋጅቷል ማለት ነው። እሱን እንግዲህ አብረን እናየዋለን ማለት ነው። አሁን ወደ ቪዲዮ እንሂድ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እንደውም የደወል ምልክቷን በመጫን ዘውትር የምለቃቸውን አዳዲስ መረጃዎች ወደ እናንተ እንዲደርስ ማድረግ ትችላላችሁ። አመሰግናለሁ። ለነባሮቹ ለምትሰጡኝ መልካም አስተያየትና ገንቢ ሀሳብ እጅግ በጣም ከልቤ አመሰግናለሁኝ። አሁን ወደ መረጃው እንሂድ። አጭር ቪዲዮ ናት፣ ተከታተሉኝ። ቆንስላው ጄኔራል ጽሕፈት ቤታችን ባለፈው አርብ October 2 2020 በዘጠነኛው ዙር ወደ ሀገር ቤት ለመመለስ የተመዘገባችሁ የነበራችሁና እድሉን የተሰጣችሁ 1484 ዜጎቻችን የተሰጣችሁን እድል በመጠቀም ወደ ሀገር ቤት ለመመለስ ዝግጁ መሆናችሁን ከነገ ከሰኞ እስከ ሮቡ ድረስ ቆንስላው ጄኔራል ጽሕፈት ቤት በመምጣት ሪፖርት እንድታደርጉ ማስታወቂያ ማውጣቱን ይታወሳል። በመሆኑም እንደሚታወቀው በሊባኖስ በኮሮና ወረርሽኝ እየተስፋፋ በመምጣቱ ተከትሎ የሀገሪቱ መንግስት በአብዛኛው የሀገሪቱን ክፍል ባካተተና በየክፍለ ከተሞች ጭምር በተዘረዘረ መልኩ እንቅስቃሴ የሚገደብ በአንድ ሳምንት የ lockdown ደንብ አውጥቷል ማለት ነው። ይሄ ለአንድ ሳምንት እንግዲህ የማንኛውም ሰው እንዳይንቀሳቀስ አድርጓል ማለት ነው። ይሄ ባለፈውም ቪዲዮ ሰርቼበት ነበረ። ምክንያቱም በሽታው በጣም እየተስፋፋ ስለመጣ ግድ ነው እንግዲህ ማለት ነው። በመሆኑም በዚህ አሁን ባለፈው እንግዲህ ባለው ነባራዊ ሁኔታ ለዜጎቻችን ደህንነት ሲባል ወደ ቆንስላው ጄኔራል ጽሕፈት ቤት መምጣት ሳያስፈልግ ከታች በተጠቀሱ ስልኮች በወጣው ፕሮግራም መሰረት በመደወል ወደ ሀገራችሁ ለመሄድ እርግጠኛ ስለሆናችሁ ከታች በተዘረዘሩ ስልኮች ቁጥር ሪፖርት እንድታደርጉ እናሳስባለን ይላል። ይህንን እንግዲህ አብረን የምናየው ይሆናል። ምክንያቱም ያው October 5፣ October 6 እና October 7 ነው እንግዲህ ሰኞ፣ ማክሰኞ፣ ሮብ ነው እንግዲህ ይህን ፕሮግራም አከፋፍለው ያደረጉት ማለት ነው። አሁን ሰኞ October 5 ቀን 2020 ስንሄድ ከተራ ቁጥር 1 እስከ 100 በስልክ ቁጥር 70 69 61 93፣ ከተራ ቁጥር 01 እስከ 200።
በስልክ ቁጥር 71 46 30 74፣ 201 እስከ 300 በስልክ ቁጥር 81 20 35 40፣ ከ301 እስከ 400 በስልክ ቁጥር 76 63 01 06 ሲሆን ከ401 እስከ 500 በስልክ ቁጥር 70 76 51 91 ይሆናል ማለት ነው። ይሄ እንግዲህ የምትስተናገዱት October 5 2020 ሰኞ ነው ማለት ነው። ይሄ እናንተ መሄድ አይጠበቅባችሁም፣ መደወል ብቻ ነው እናንተ የምትጠብቁት ማለት ነው። አሁን October 6 ስንሄድ ከ501 እስከ 600 በስልክ ቁጥር 70 69 61 93፣ ከ601 እስከ 700 በስልክ ቁጥር 71 46 30 74፣ ከ701 እስከ 800 በስልክ ቁጥር 81 20 35 40፣ ከ801 እስከ 900 በስልክ ቁጥር 76 63 01 06፣ ከ901 እስከ 1000 በስልክ ቁጥር 70 76 51 91 ይሆናል ማለት ነው። ይሄም ያው በመደበኛ ስልክ መደወል ትችላላችሁ። ይሄ የሞባይል ቁጥር ነው፣ የቢሮ ቁጥር አይደለም። ስለዚህ በቀላሉ ማግኘት እንችላለን ማለት ነው። ያው ብዙ ሰው ስለሚደውል እንግዲህ ስልኩ busy ሊሆን ይችላል። በትዕግስት ጠብቀን ጉዳያችንን ማስፈጸም እንችላለን ማለት ነው። ማንኛውም ሰው ቢሄድ እንደማያስተናግዱ እንግዲህ ተናግረዋል ማለት ነው። ስለዚህ ሄዳችሁ ጊዜያችሁንም ሰዓታችሁንም ከምታቃጥሉ ደውላችሁ ነው ሪፖርት የምታደርጉት ማለት ነው። ይሄ የተዘረዘረው እንግዲህ ማክሰኞ October 6 ቀን 2020 የሚሆነው እዚህ ጋር የተጠቀሰው ነው ማለት ነው። ከ501 እስከ 1000 ተራ ቁጥር ያለው ነው ማለት ነው። ከዛ ውጪ ማንኛውም ሰው ቢሄድ አያስተናግዱም ማለት ነው። ስለዚህ ጊዜያችንና ጉልበታችንን ትራንስፖርትም አውጥተን ሄደን መጉላላት ነው የሚሆንብን ማለት ነው። ስለዚህ በአጭሩ መንገድ ማንኛችንም ሰው በስልክ ቁጥር ደውለን ነው ማግኘት የምንችለው። አሁን October 7 ሮብ ማለት ነው። የሚከተለውን እንግዲህ ተራ ቁጥር አነባለሁ ማለት ነው። ከ1001 እስከ 1100 በስልክ ቁጥር 70 69 61 93፣ ከ1101 እስከ 1200 71 46 30 74፣ ከ1201 እስከ 1300 81 20 35 40፣ ከ1301 እስከ 1400 76 63 01 06፣ ከ1401 እስከ 1484 70 76 51 93 ይሆናሉ ማለት ነው። ይሄ እንግዲህ የሚሆነው ሮብ October 7 እንግዲህ ይሆናል ማለት ነው። ከዛ ውጭ እንግዲህ ማንኛውም ሰው ቢሄድ አያስተናግዱም። ይህንን ልብ ልንል ይገባል ማለት ነው። ሁላችንም በስማችን መሰረት ነው የምንደውለው ማለት ነው። ስለዚህ እንግዲህ መልካም እድል እመኛለሁኝ። መልካም እንግዲህ ሁሉን ነገር ፈጣሪ እንዲያስተካክለው ለምናለው ማለት ነው። እንደ ሁሌም እንደምናገረው በጸሎትና በዱዓ ከበረታን የማይለወጥና የማይቀየር ነገር የለም እላለሁኝ። እንግዲህ ጥሩ መረጃ ነው። ሌላው ደግሞ ይህንን ስልክ ቁጥር ስትደውሉ እርግጠኛ የሆናችሁ ብቻ ነው እንግዲህ መደወል የምትችሉት ማለት ነው። ምክንያቱም ከዚህ በኋላ እድል ስለማይኖራችሁ ደጋግመውም ብለውታል። እርግጠኛ ሳትሆኑ ሄዳችሁ ወይም ደውላችሁ ሪፖርት ባታደርጉ መልካም ነው እላለሁ። ምክንያቱም ለሌላ ለሁለተኛ እድል እንዳታጡ ነው። ምክንያቱም ከዚህ በፊትም ብዙ ልጆች ተመዝግበው ስላልሄዱ ያው ቅሬታ አቅርቧል ማለት ነው ጄኔራል ቆንስላ ጽሕፈት ቤቱ። ሌላው ደግሞ እርግጠኛ ሆናችሁ ስትመዘገቡ እንግዲህ ቅድመ ዝግጅት ማድረግ ይጠበቅባችኋል ማለት ነው። ምክንያቱም በአሁን ሰዓት የመውጫ ቪዛ አይቆይም፣ ወዲያው ነው የሚወጣው። እንግዲህ እስከ ከሳምንት እስከ ቆየ ቢባል እስከ ሳምንት ስለሆነ ቅድሚያ ዝግጅት ማድረግ ይኖርባችኋል ማለት ነው። ምክንያቱም ያው ቪዛ ከወጣ በኋላ ጊዜ አይሰጣችሁም። ወዲያው የ PCR ምርመራ ካደረጋችሁ በኋላ እንግዲህ ወደ አየር ማረፊያ ወደ አየር flight የምታደርጉበት ነው የምትሄዱት ማለት ነው። ስለዚህ ጊዜ ስለማይኖራችሁ ካሁኑ እንግዲህ ዝግጅታችሁን አዘጋጅታችሁ የሚያስፈልጋችሁን ነገር ይዛችሁ ከኪሎ በላይ ባትሄዱ ጥሩ ነው። ምክንያቱም መተር በጣም ብዙ ብር እየተከፈለ ነው ያለው። ስለዚህ ብዙ እቃ እየተጣለ ነው የሚኬደው እንደደረሰኝ information ከሆነ airport ላይ። ስለዚህ እንግዲህ የምትፈልጉትን ብቻ እቃ ይዛችሁ የማትፈልጉትን እቃ ብር ከምትከፍሉ ትታችሁ መሄድ አለባችሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስላል። ደስ የሚል መረጃ ነው። በድጋሚ ቤሮቶች ያላችሁ እህት ወንድሞቼ ተዘጋጁ እላለሁኝ። ለምዝገባ የተዘጋጃችሁ ተዘጋጁ እላለሁኝ። እኔ በዚሁ ልሰናበት። በሌላ አዲስ መረጃ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ ሰላም።